ይሄ ነገር እንደሚናፍቃችሁ አውቃለሁ ውድ ቤተሰቦቼ። ያው ብዙ ጊዜ ይናፍቀናል መዳም ቤት ሆነን።
ካፍለሽ መሸጥ ጀመርሽ?
ኧረ እኔ አላካፈልኩም። ቆሻሻውን እያቃለልኩ
አይ ኑሮ፣ ሁለት ቦታ እያካፈልሽ መሸጥ ጀመርሽ።
እያቃለልኩላቸው ነው እኔ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች ያላችሁበት የአላህ ሰላምና እዝነት አይለያችሁ። ዛሬ ያው ሀቂቃ ብዙዎቻችሁን እንደሚከፋችሁ አውቃለሁኝ። ማለቴ ወላጆቻችሁን ያጣችሁ ማለት ነው። ያው እንደምትመለከቱኝ እናቴ ጋ ነኝ። የእናት እናት ባትኖርም ቤቷም ይናፍቃል፣ ግቢዋም ይናፍቃል፣ ባትኖር ራሱ ማለት ነው። እና ዛሬ ያው ልዘይራት ሄጃለሁኝ። እንደምትመለከቱት ከእሷ ጋር ነኝ። አላህ ይዘንላት። ሁላችንም አንቀርም። በእርግጥ ሁላችንም እንጓዘዋለን ይሄንን ጉዞ። እሷ ከአፈር በታች እኔ ደግሞ ከአፈር በላይ ነኝ። ብቻ ምን እንደምል አላቅም። ማለቴ በጣም እዛ ቦታ ላይ ስገኝ የሆነ የሚሰማ ነገር አለና በተለይ የመዳም ቅመሞች ብዙ አመት የቆያችሁ ትኖራላችሁ። እኔ እንደምታውቁት እናቴን የሚያጣሁት መዳም ቤት ነው። ይሄ ነገር በጣም ያማልና ብዙ ጊዜ ነይ ትለኝ ነበረ። ማለቴ ነይ በቃ ማለት ሆዷ ነግሯት ይሆን አላውቅም። ነይ ትለኝ ነበረ። ይበቃል በቃ ነይ ይበቃሻል ነበረ የምትለውና እና ለመገናኘት ብዙ እንትን ብላ ነበረ። በነገራችን ላይ ያው እኛ አንድ መስጂዱንም ስለጀመርን ከሲስተርም ጋራ እሱን ሳንጨርስ ብለን እንትን አለን ማለት ነው። እና ያላኩል ያህል ያው እኔ ይህንን ነገር የምላችሁ እናንተን በነገራችን ላይ የምትመለከቱት ያው እናቶቻችን እንደዚህ ሆነው ነው እንጨትን እያነደዱ ዛሬ ላይ እኛ ያለንበት ደረጃ እንድንደርስ ያደረጉን እንደዚህ ሆነው ነው ማለት ነው። እየቀላቀልኩባችሁ ነው። እና ለመገናኘት በጣም እንትን ብላ ነበር። ለምን ሆዷ ነግሯት ነበር ይሆናል መሰለኝ። እና ይህንን ነገር ደግሞ የምላችሁ እናንተ ነገ ዛሬ አትበሉ። ወላሂ ዱንያ አትሞላም፣ ሀቂቃ ዱንያ አትሞላም። እኔ ሀቂቃ እንደዚህ አይነት ነገር ሲሰማ ምድር ሰማዩ ይጠባል። በቃ የቆማችሁበት ምድር ነው የሚጠባችሁ። እንትን በቃ በዋጠችኝ ትላላችሁ ማለት ነው። እና የስደት ስደት ላይ ሆነን መቼም ሞልቶ አያውቅም፣ አይሞላም። ብንችል ብትችሉ ወላሂ መታችሁ ቤተሰብ ዘይራችሁ ብትመለሱ ነው የሚመረጠው ማለት ነው። ለምን ጸጸቱን አትችሉትም። እኔ አሁን አንዳንዴ ወላሂ እዛ አሁን በሄድኩበት ስደትን በሄድኩበት እህቴ ጋር ሳወራት፣ እህቴን ሳወራት አንዳንዴ ሰላም በይልኝ እላታለሁ እናቴን ማለት ነው። ለምን አላመንኩም፣ በቃ አላመንኩም። በቃ ለምን አይታችሁ እስካልቀበራችሁ ድረስ አታምኑም። እና ምንም አላመንኩም ማለት ውስጤ ሊቀበለው አልቻለ። ወደ ቤቷ ምናምን ሲሄድ ራሱ ማዘር ቤት ምናምን ሲሄድ በቃ ያለች ያለች እየመሰለኝ ውስጤ ሂጂ እንትን እስከማይደረስ እንደዛ እየመሰለኝ ነው የሚሄደው። ሄጄ ግን ያው ቀብሯ ላይ ነው የምቆመው ማለት ነው። እና እንደዚህ አይነቱን ነገር አላህ እኔ አይፈትናችሁ ነው የምለው። በስደት ላይ ያላችሁ አይፈትናችሁ፣ በእንደዚህ አይነት ነገር አይፈትና። አይታችሁ አይታችሁ መቅበርን የመሰለ ነገር የለም እና ከእንደዚህ አይነቱ ፈተና አላህ ይጠብቃችሁ። ሁሌም ያማል የእናት ሞትና ምንድን ነው የሚባል ተረት አለ። ተረቱን እስቲ comment ላይ ጻፉልኝ እናንተ። ሁሌም ነው የሚያማው ማለት ነው። በተለይ ደግሞ ስደት ላይ ሆናችሁ ወላጆቻችሁን ያጣችሁ ያው ያ ስሜት ይህን የኔውን ስሜት ትረዱኛላችሁ እናንተ ማለት ነውና ይህ ነገር እንትን ሳይል ጊዜያችሁን ብዙ አመት የቆያችሁ ትኖራላችሁ። ሞልቷል። አንዱን ሞላው ስትሉ ሌላኛው ይጎላል ማለት ነው። የስደት ነገር እንደዚህ ነው እና ሞልቶ ስለማይሞላ እቤት መታችሁ ጠይቃችሁ ብትሄዱ፣ ወላጆቻችሁን አይታችሁ ዘይራችሁ ብትሄዱ በጣም ይመረጣል ማለት ነው። ለምን ከጸጸትም ትድናላችሁ። ስለዚህ እና ማለቴ ውስጣችሁን እንትን ለምን ሄጄ ያላየው፣ ለምን አልጠየቅኩኝ፣ መሄድ እየቻልኩኝ እያላችሁ ውስጣችሁ ይረበሻል ማለት ነው። እኔ ያለሁበት ነገር ስላለ ነው ማለት ነው። ለምን መምጣት እየቻልኩ፣ መጠየቅ እየቻልኩ፣ ማየት እየቻልኩኝ፣ መገናኘት እየቻልን በእርግጥ አላህ አልፈቀደውም ነው። ከአላህ ውሳኔ ውጭ ምንም ነገር የሚሆን ነገር የለም ማለት ነው። እና እሱ ስላልፈቀደልን ነው፣ ዱንያ ላይ አትገናኙ ስላለን ነው። ወደ 3 አመት ከምናምን ከቆየው በኋላ መምጣት እችል ነበረ። በነገራችን ላይ ወላሂ 15 ነበር ክፍተት የነበረን ማለት ነው። 15 ስላችሁ በቃ 15 ውስጥ ነው። አሁን እኔ ወደዚህ ሀገር ልገባ ነበር፣ ግን ትኬትም ቆርጬ ነበረ። ግን የመስጂዱ ሁኔታ ስላሳሰበን ከነሰል ነው ትኬቱን። እንደ ከነሰልኩት በ15ቱ ነው በቃ እንትን ያለችብን ማለት ነው። እና አላህ ወላጆቻችሁ የሞቱባችሁ አላህ ይዘንላቸው፣ አላህ ይማራቸው፣ አላህ የጀነት ያርጋቸው። ዱዓ አድርጉ ኢንሻአላህ። እና ደግሞ የምትችሉ ወላሂ ኑ ነው የምላችሁ። ኑና በቃ ጠይቃችሁ ሂዱ። ሀቂቃ መታችሁ ቀብራቸው ላይ ከምትቆሙ፣ ቀብራቸው ላይ ከምትገኙ፣ ማለት መቃብራቸው ላይ መቃብራቸውን ከምታዩ እዚህ መታችሁ እንትን በአካል እያሉ መታችሁ ብታያቸው ደስ ይላል። ለምን እኔ የተሰማኝ መጥፎ ስሜት ነበርና ስመጣ ስለን ስራ መስራት አልቻልኩም ነበር። ስመጣ ግን የገባሁት ባዶ ቤት ነው። እሷን ነበር መፈለግ የጀመርኩት። በቃ ፍለጋዬ እሷን ነበረ ማለት ውሸት ውሸት ነበር የመሰለኝ ማለት ነው። እና ከእንደዚህ አይነቱ ፈተና ላይ ይጠብቃችሁ ነው የምላችሁ ውድ ቤተሰቦቼ። ኑና እዩና ዘይሩና እዩዱ። ለምን ስደት ስለማይሞላ በስደት ያልፍልኛል ይህንን አመት ጨርሼ እሄዳለሁ ምናምን የሚባል ነገር የለም። ኮንትራታችሁን ከጨረሳችሁ ኑና ጠይቁና ሂዱ ነው ምላችሁ። እና ውድ ቤተሰቦቼ ይኸው እንግዲህ ዛሬ በወሬው በእንትኑ ገብቼ ረሳኋችሁ። እንደምትመለከቱት ይህ ቀይ ስር ከገጠር ላወጣው ገብቼ ያለውና ቀይ ስር ነጭ አያችኋ፣ ነጭ ቀይ ስር አይታችሁ ታውቃላችሁ? እና እኔ ቦታው ሄጄ ምናምን ነገር ቀይ ስሩን እንትን አልኩት፣ ምንድነው ማየት ጀመርኩኝ ማለት ነው። ሳይ ግን እጅግ በጣም ብዙ ቀይ ስሮች ነጭ ናቸውና እንደምትመለከቱት ቆርጬ ቆርጬ እያየሁት ነው ማለት ነው። ለምን ነጭ ስላለው፣ ነጭ ቀይ ስር ስላለው ማለት ነው። እና እየቆረጥኩኝ እያየሁት ነው። እንግዲህ አብዛኛው በእርግጥ ቀይ ነው። በዚህ አጋጣሚ ንግድ ጀመርሽ ወይ እንዳትሉኝ፣ እንግዲህ ስራ ክቡር ነው። ማንኛውም ነገር ቢሰራ እዚህ ሀገር ላይ ማንኛውም ነገር ላይ እጃችንን ብናስገባ ውጤታማ እንሆናለን ስላችሁ ጠንክረን እኛ አምነንበት ይህ ነገር ውጤታማ ያደርገናል ብለን ከሰራን ውጤታማ ያደርገናል ማለት ነው። ግን ውስጣችን ጥርጣሬ ተሞልቶበት ምናምን እንትን ካለን ማለት ነው፣ ውስጣችን በጥርጣሬ ተሞልቶ የሆነ ነገር መጀመር የለብንም። በቃ ሙሉ በሙሉ አላህ ተይዞ አላህን ተይዛችሁ ሙሉ በሙሉ አምናችሁበት ነው መስራት ያለባችሁ ማለት ነው። እና ስራ ከተሰራ በሀገርም እድገት አለ። ሀቂቃ ብቻ በስደት ላይ አይደለም፣ ብቻ በመሰደድ ወይም እዛ ሀገር የሰው እንትን በመሆን ብቻ አይደለም። እና ሀገራችን ለምናት ሀቂቃ ሀገራችን ከሰራንባት ብዙ ነገር ትሰጠናለች። እዛ ሀገር አረብ ሀገር ከምናገኘው በላይ ትሰጠናለች መሬት ማለት ነው። በደንብ ጠንክረን ከሰራንባት ሀቂቃ አልተጠቀምንበትም፣ አልሰራንበትም ብዬ ነው ማስበው። እና ኢንሻአላህ እንደምትመለከቱት ወደ ልማቱ ዓለም ልገባ ነው እኔም ማለት ነው። ከዚህ በፊት ብዙ ነገሮችን አሳይቻችኋለሁኝ እና ደግሞ እና ትርፍ ያለበት ስራ ነው ማለቴ በጣም ገንዘብ ይዛችሁ እንትን ካላ ከጀመራችሁት ጥሩ ውጤታማ ያደርጋል። አላህ ካለ ማለት ነው። ማለቴ አንዳንዴ የልማት ስራ በነገራችን ላይ አንዳንዴ ያከስራል፣ አንዳንዴ ደግሞ ያነሳል ማለት ነው።
ግን ጊዜውን ጠብቀው ከተሰራበት፣ እኔ ጊዜውን ባለማወቄ ብዙ ነገር እንትን ብያለሁ። ጊዜው ታውቆ ማለት ጊዜውን ጠብቀን ካለማን ማለት ነው፣ በጊዜው ካደረስን፣ በጊዜው ከተለማ ውጤታማ ያደርጋል ማለት ነው። እንደምትመለከቱት ይሄ ቀይ ስር ነው። ቀይ ስር አሁን ላይ ያው እዚህ በእርግጥ ሩቅ ሩቅ ከተሞች በጣም ውድ ነው። ከተማ
ቲማቲም ምንድን ነው? ቀይ ስር እየቆረጥሽ ነው እንደምትሸጪው?
አዎ።
ሁለት ሁለት ቦታ አካፍለሽ መሸጥ ጀመርሽ።
ኧረ እኔ አላካፈልኩም። ቆሻሻውን እያቃለልኩ
አይ ኑሮ፣ ሁለት ቦታ እያካፈልሽ መሸጥ ጀመርሽ።
እያቃለልኩላቸው ነው። እኔ ምን ቆሻሻውን እያነሳሁላቸው ነው፣ እየቀነስኩላቸው።
ምን ቀንሰሽ ነው? በቃ አሁን ነጋዴ ሆንሽ?
አዎ፣ ስራ እኮ ክቡር ነው እናት።
ስራ ክቡር ነው። ታዲያ ትላንት ቬሎ ለብሰሽ አላየሁሽም ነበር። ዛሬ በቀይ ስር ተራ
ተሞሽሬ ልቀመጥልሽ እንዴ? እንዴ ስራ ልስራበት እንጂ ምን
የቀይ ስር ተራ ገባሽ። ነገ ደግሞ ቲማቲም ይዘሽ አገኝሻለሁ። ኧረ ውይ እንደዛ ይሸጣል። ኧረ ጉድ ነው። የኑሮ ውድነት አንድ እንትን አካፍላችሁ መሸጥ
ችግር አለው። ሁለት ቦታ አካፍዬ ላቅልላቸው፣ ችግር እኮ የለውም። ላቅልላቸው፣ ለእነሱ ላቅልላቸው፣ ለደንበኞቼ ውዶችዬ። ምን ሆነሽ ነው? ቆይ
ታዲያ ካቀለልሽ አንዱን ቀይ ስር ሁለት ቦታ አካፍለሽ መሸጥ የጀመርሽ ምን አይነት ህይወት
ይሄ ቢሄድም እንትን ይልብኛል። ስለዚህ እኔ ነጋዴ ከማሳ እያወጣው ስለሆነ ይሄን ቆሻሻ አንስቼ ነው የምመዝነው። ቆሻሻው እያለ አልመዝንም።
በሚዛን ነው የምትሸጪው? ኧረ ትላንትና ቬሎ ለብሶ ዛሬ ቀይ ስር ከመሸጥ ይጠብቀን።
አሚን አሚን።